እውነተኛ ወዳጅ ቀን አይቶ ማይከዳ፣ ገበናን የማይገልጥ አይቶ የኔን ጓዳ፣ እኔስ አንተን አየው የእውነት መታመኛ፣ የማትለዋወጥ መሸሻ መዳኛ። እኔስ አንተን አየው የእውነት መታመኛ፣ የማትለዋወጥ መሸሻ ጓደኛ። አንተን ብዬ እኔስ አላፈርኩም፣ አንተን ብዬ፣ አንተን ብዬ እኔስ አላፈርኩም፣ አንተን ብዬ፣ ኢየሱስ ብዬ እኔስ አላፈርኩም፣ ኢየሱስ ብዬ፣ ኢየሱስ ብዬ እኔስ አላፈርኩም፣ ኢየሱስ ብዬ። በአንተ ጥላ ስር በእቅፍ ለሚኖር፣ ትከሻ ሰፊ የማይቆረቁር፣ የተቀጠቀጠውን ሸምበቆ ማትሰብር፣ ለድሃ አደጉ በጽድቅ የምትፈርድ፣ በአንተ ጥላ ስር በእቅፍ ለሚኖር፣ ትከሻ ሰፊ የማይቆረቁር፣ የተቀጠቀጠውን ሸምበቆ ማትሰብር፣ ለድሃ አደጉ ፈጥነህ የምትደርስ፣ አግዘኝ ብዬ በአንተ አላፈርኩም፣ አግዘኝ ብዬ እኔ ኢየሱስ፣ አግዘኝ ብዬ በአንተ አላፈርኩም፣ አግዘኝ ብዬ፣ አበርታኝ አበርታኝ ብዬ በአንተ አላፈርኩም፣ አበርታኝ ብዬ፣ አበርታኝ ብዬ በአንተ አላፈርኩም፣ አበርታኝ ብዬ፣ ድረስልኝ ብዬ፣ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ፣ ኦ ኢየሱስ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ፣ አባዬ አባዬ ብዬ በአንተ አላፈርኩም፣ አባዬ ብዬ፣ ኦ አባዬ ብዬ በአንተ አላፈርኩም፣ አባዬ ብዬ፣ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ፣ ያኔ በምድረ በዳ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ። እውነተኛ ወዳጅ ነህ ኢየሱስ፣ እውነተኛ ወዳጅ።
አሜን ሃሌሉያ። የተወደዳችሁ ተመልካቾቻችን፣ እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። አሜን ሾው ተጀምሯል። አሜን ሾው አሜን ቲቪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ወደ እናንተ የሚያደርስላችሁ ፕሮግራም ነው። ዘወትር ቅዳሜ 8 ሰዓት ላይ ወደ እናንተ ይደርሳል ማለት ነው። ዛሬ እንግዲህ እንደምትመለከቱት አዲስ እንግዳ፣ ጥቁር እንግዳ ነው ይዤላችሁ የመጣሁት። ዘማሪ ካሮል ይባላል። ነዋሪነቱ በአሜሪካ ነው። እንግዲህ በደንብ ጥሩ ቆይታ እናደርጋለን ከሱ ጋር። በብዙ ተባርከናል በዝማሬው። እንግዲህ ማናነሳቸው ነገሮች የሉም፣ ብዙ ነገር እናነሳለን። ምናልባት ካሮል እንግዲህ ለ2 ዓመት ዝማሬህን አዳምጫለሁኝ means አጭሯን የአንድ ደቂቃ ምናምን አትሆንም ማለት ነው፣ እና ለረጅም ጊዜ ፈልጌ አላገኘሁኝም ነበረ። ስምህን ብዙ አይታወቅም ነበር ማለት ነው፣ እና እንደው ከስምህ እንነሳ።
ስሜ ካሮል ፈቃደ ይባላል። አሁን የምኖረው በሰሜን አሜሪካ ዊስኮንሰን በምትባል ከተማ ውስጥ ነው። ነገር ግን ውልደቴና እድገቴ በዚህ በኢትዮጵያ ውስጥ በአዲስ አበባ ከተማ ውስጥ ነው ተወልጄ ያደግኩት። አሁን የአንድ ሚስት ባልና የሶስት ልጆች አባት ነኝ። ጌታ በሰጠኝ ጸጋ በዝማሬ አገለግላለሁ። የዝማሬ አገልግሎት ገና ከ7 ዓመት እድሜ ጀምሮ ነው ጌታ ዝማሬን የሰጠኝ፣ እየጻፍኩ ያደግኩት ማለት ነው። የተወለድኩት ከአገልጋይ ቤተሰቦች ነው። ወላጆቼ በእረኝነት ያገለግሉ የነበሩ ወላጆች ናቸው እና ያው በቤተ ክርስቲያን ውስጥ፣ ያው church ውስጥ እያየው እየሰማሁ ነው ያደግኩት። ወላጅ አባቴም ደግሞ በዝማሬ ያገለግል ነበረ። ብዙ ዝማሬዎች ናቸው። ከዛ ውስጥ የድሮ ክርስቲያኖች በተለይ ሙሉ ወንጌል አካባቢ በደንብ ይታወቃል። ያ ዝማሬ በደስታ አንድ ቀን በሰማይ ላይ የተሰዋልን ጌታን ስናይ ሆ እያልን እንዘምራለን፣ ሆ እያልን እንፈነጫለን እያለ የሰማዩን ቤት የሚያስታውስና የሚያስናፍቅ ዝማሬ ነው እና የዛ ዘማሪ ነው ማለት ነው። እና እንግዲህ እኔም በዝማሬ ውስጥ ነው ያደግኩት። Almost ከ25 ዓመት በላይ በዝማሬ ቆይቻለሁ ማለት ነው።
በጣም ረጅም ነው።
አዎ፣ ረጅም ነው።
ሰዎች የልጅ እድሜ ምናምን ስንት ነው ምናምን ሊሉ
አዎ፣ እውነት ነው። ያዩና እንዴ 25፣ አንተ ራስህ 25 ሞልተዋል። ያው አያስታውቅም እድሜ። ዘማሪና ሙዚቀኛ ምንድን ነው ቶሎ አያረጅም እውነት ነው።
ቶሎ አያረጅም ይባላል። አዎ።
በ7 ዓመቴ የመጀመሪያውን ዝማሬ ጻፍኩኝ። ከዛ በኋላ ያው አባቴ እረኛ ስለነበረ ደግሞ ያው እሱ ደግሞ በእኔ ያለውን ጸጋ ያምናል። እሱ ደግሞ አንድም ትልቅ አስተዋጽኦ አለው። ስለዚህ አዲስ ዝማሬ አለኝ፣ ዛሬ ጉባኤ ማገልገል እፈልጋለሁ ስለው በቃ ጊዜ ይሰጠኛል፣ ቆሜ ያገለግላለሁ ማለት ነው። ዝማሬዎችንም ያርማል። መጀመሪያ ከማገልገል በፊት ያያቸዋል። ግጥሞቹ የሚስተካከሉ ካሉ፣ አዘማመር ምንም ነገር ካለ ያርም። እሱም እናቴም ማለት ነው። እናቴም ደግሞ የጸሎት ሰው ስለሆነች በጸሎት በኩል፣ በመንፈሳዊ በኩል ያለውን ነገር ደግሞ እሷ በጣም support ታደርገኝ ነበረ ማለት ነው።
Wow፣ በጣም ደስ ይላል። እንግዲህ ዛሬ በጣም ጥሩ ቆይታ እንደምናደርግ እርግጠኛ ነኝ። ያደግከው በሐዋርያት ቤተክርስቲያን ነው ያደግከው። ረጅም ጊዜም በአገልግሎት እዛ ነው ቆይታ ያደረግከው። ምናልባት እንደው አሁን ወደ ወንጌላውያን አማኞች ደግሞ ተቀላቅለሃል። ወደዚህ የመጣህበትን reason ከማንሳቴ በፊት እዛ የነበረው ሁኔታ፣ አስተዳደግ፣ በቤተክርስቲያን ውስጥ ያለው ይሄ ምንድነው ህብረቱ፣ አዎ፣ አስተምህሮቱ ምን ነበር? ምን ይመስል ነበረ?
Okay፣ ወደ ትምህርቱ ከመሄዴ በፊት ያለው environment እውነት ለመናገር በጣም እግዚአብሔር የሚፈራ ሕዝብ ነው ያለው እዛ ውስጥ። በቅድስና ሰው እንዲኖር እግዚአብሔርን በመፍራት፣ እኔ የዛ ፍሬ ነኝ። እዛ ያሉ ወላጆች የሚሆኑ እዛ ያሉ አገልጋዮች በሕይወቴ ላይ ትልቅ አስተዋጽኦ አድርገዋል። ዛሬ እዚህ ለመድረሴ የነሱ ጋር እግዚአብሔርን እንድፈራ፣ በቃ በመጽሐፍ ቅዱስ ስርዓት እንዳድግ በጣም help አድርጎኛል። ከብዙ ከዓለም ውስጥ ካሉ ነገሮች፣ ወጣቶች ከሚሸወዱበት ነገሮች ሁሉ ተጠብቄ እንዳድግ አድርገውኛል። ያው ዝማሬም አብዛኛውን የዝማሬ አገልግሎት እዛ ነው ያሳለፍኩት እና ያ ያለው environment ያ ነው። ሌላው የአስተምህሮቱ ጉዳይ ነው። ከወንጌላውያን ህብረት ጋር ህብረት እንዳታደርግ ያደረጋት ያቺ ቤተክርስቲያን ማለት ነው። እና በ Christ ማንነት ላይ ያለው እሱ እንግዲህ ከ2000 ዓመት ጀምሮ በየዘመናቱ በ Christ ጉዳይ ላይ ብዙ ንፋሶች ይነሳሉ፣ ብዙ መለያየቶች፣ ብዙ መከፋፈሎች ይመጣሉ እና በዛ ምክንያት ከወንጌላውያን ህብረት ጋር ህብረት ሊያደርጉ ችለዋል ማለት ነው። ስለዚህ ራሱን የቻለ denomination ነው ማለት ነው እና እኔም በዛ ስላለፍኩኝ ብዙ የወንጌላውያን ወገኖች አያውቁኝም፣ አገልግሎቴንም ላያገኙ ችለዋል ማለት ነው።
ምንድነው ምናልባት reason ያው በዛ በሐዋርያት ቤተክርስቲያን እንግዲህ በረጅም እንግዲህ ከ7 ዓመት ጀምሮ ቀላል ነገር አይደለም። ረጅም ጊዜ ደግሞ በዛ ቤተክርስቲያን ውስጥ አገልግለሃል። ብዙ ሰዎች ያውቁሃል በዛ አገልግሎት። እንዳልከው ምናልባት የወንጌል አማኞች ያላወቁክ ምክንያት ያ ነው የሚሆነው። ምን ነበረ ምክንያት ከዛ ቤተክርስቲያን ውስጥ ካደግክበት፣ ከተማርክበት፣ ብዙ ነገር ካሳለፍክበት ወደ ወንጌላውያን አማኞች ህብረት ለመምጣትና ለመቀየር ወደዚህ ለመምጣት ያስወሰነ ውሳኔ ምንድን ነው? ምንድን ነው ምክንያት?
ቅድም እንዳልኩት በሐዋርያት ቤተክርስቲያን ብዙውን እድሜን ያሳለፍኩት በዛ ነው። በህይወቴ ዘመን ሁሉ ሳስብ የነበረው በዛች ቤተክርስቲያን፣ ያችን ቤተክርስቲያን ያሳደገችኝ ቤተክርስቲያን ተረክቤ ትውልድ መቀጠል ነበረ እና እዛ ቤተክርስቲያን ወደ ስብከቱ፣ ወደ ዋናው አገልግሎት፣ ወደ መሪነትም ወደ ሌሎችም አገልግሎት ለመግባት ስልጠናዎች ይኖራሉ። የአገልጋዮች ስልጠና ይባላል እና በዛ ላይ ከጥቂት ወገኖች ጋር ሰሜን አሜሪካ ሆኜ ማለት ነው፣ ከጥቂት ከኔ ጋር ከኔ batch ከሆኑ ወጣቶች ጋር ትምህርት እየተቀበልን እየተማርን እያለ detail የሆኑ ነገሮችን ያው ከወላጆች የተቀበልሽውን ነገር በቃ አምነሽ ነው የምትቀበየው እንጂ ከውጭ ስትመጪ ፈትነሽ ነው የምትገቢው። ግን ተወልደሽ ያደግሽበት ነገር ያው በቃ ተማምነሽ ነው የምታደርጊው እና detail የሆኑ Theological የሆኑ ጥናቶችን ስናደርግ አንዳንድ ጥያቄዎች የሚፈጥሩብኝ ነገሮች ተነሱና እነዛን ጥያቄዎች መጠየቅ ጀመርኩ እና ማጥናት ጀመርኩ፣ መጸለይ ጀመርኩና እነዛ ነገሮች እንዳሰብኩት ከ Bible እውነት ጋር harmonized ሆነው ሊሄዱልኝ አልቻሉም። ምንም ኢየሱስን ባመልክ ብጠራ ግን አንዳንድ ደግሞ መንፈስ ቅዱስ የበለጠ ሊያስረዳሽ የሚገቡ ነገሮች አሉ፣ ጠለቅ ያሉ በ Christ ማንነት ላይ ማለት ነው። እና እሱን ያጠናው በቃ መነጋገር ጀመርኩ ከአገልጋዮች ጋር፣ ከመሪዎች ጋር። ይሄ ነገር አልገባኝም፣ የሚመለስልኝ መልሶች ለእኔ አጥጋቢ ሆኖ አላየሁም። እና በዛ መሀል በቃ እንደገና Bible ን ማወቅ እንዳለብኝ ተረዳው እና እነዛን ልክ አይደሉም ብዬ ያሰብኳቸውን ነገሮች ለመሪዎች አሳወቅኩኝ። እና እንግዲህ በአንድ አይነት መረዳት፣ በአንድ አይነት አስተምሮ እስካልሆንሽ ድረስ አብረሽ መቀጠል አትችይም። ስለዚህ በዛ ምክንያት አገልግሎትን አቆምኩ። አገልግሎት አቁሜ ለ3 ዓመት የትም ቤተክርስቲያን አልሄድም ብዬ ውሎ አዳሬ ሁሉ በቃ ከስራ ውጪ ጫካ ውስጥ ነው። መጽሐፍ ቅዱስና መንፈስ ቅዱስ ብቻ ጓደኞቼ እንዲሆኑ አድርጌ ከዘፍጥረት እስከ ራዕይ እንደገና ማንበብ ጀመርኩኝ እና መንፈስ ቅዱስ ብዙ ነገሮችን እያስተማረኝ እያሳየኝ ቆየ። ከባድ ነበር ለእኔ።
ጥያቄ ምን ነበር?
የኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው፣ እሱ ነው መጀመሪያ ጥያቄ እንዳነሳ ያደረገው። ያደኩበት ቤተክርስቲያን በፊት ፍጹም አምላክ ፍጹም ሰው የሚል አስተምህሮት ላይ ትቀበል ነበረ። ከዓመታት ወዲህ ፍጹም አምላክ ሰው የሚለው አመለካከት ቀረ። በቃ ፍጹም አምላክ ብቻ፣ ፍጹም ሰው የሚለውን ተቀየረ ማለት ነው። ከዛ ያንን ጥያቄ ሳቀርብ አወራቸው የነበሩ አገልጋዮች ያንን አመለካከት ከተቀበልክ ወደ Trinity መረዳት ውስጥ ትገባለህ የሚል ነገር ሲነግሩኝ ጥያቄ ውስጤ የሆነ ነገር spark አደረገ። ሰው ህልም ፈርቶ እንቅልፍ ሳይተኛ እንትን አያድርም። ስለዚህ Trinity ን መረዳት አልቀበልም ብዬ እዚህ ያለውን እውነት መተው የለብኝም። ደግሞ ፍጹም አምላክ ፍጹም ሰው የክርስትና መሰረት ነው። ከዛ በኋላ ነው ሌላው ነገር ኢየሱስ ክርስቶስ ፍጹም ሰው ሆኖ መጣ ብሎ ማመን፣ ይሄ የክርስትና መሰረት ነው። ምንም በሌላ denomination ሰው ቢለያይ ፍጹም አምላክ ፍጹም ሰው የክርስትና መሰረት ነው። በየትኛውም በክርስትና ውስጥ ያለ ሰው ይህንን ይቀበላል። ከዛ የ Trinity ንም ነገሮችን ማጥናት ጀመርኩኝ። ኢየሱስ ክርስቶስ አብ ኢየሱስ ሆኖ መጣ የሚል አስተምህሮት ነው እዚያ ያለው። አብ በክርስቶስ ማለት ወልድ ስጋ ሆኖ በስጋ ውስጥ ያለው ነፍሱ ወይ መንፈሱ አብ ነው የሚል አስተምህሮት ነው ያለው። ከዛ ፍጹም አምላክ ፍጹም ሰው የሚለው ነገር ከዛ ጋር አይሄድም። ስለዚህ ያን ሳጠና ኢየሱስ ክርስቶስ የራሱ ሕልውና አለው፣ ማንነት አለው። አብ የራሱ ማንነት አለው፣ ፈቃድ አለው። ትዝ ይልሽ እንደሆነ በጌቴሴማኒ ወድቆ በሚጸልይበት ጊዜ የኔ ፈቃድ አይሁን ያንተ ፈቃድ ይሁን አለ። ተጨነቀ፣ አዘነ። በኋላን ግን የመጣበት ዓላማ ለዛ እንደሆነ ስለገባው አባት ሆይ ይሄ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ታዘዘ። ከዛ የኔና ያንቺ ሕይወት የዘላለም ዕዳ በሱ ስራ ተሻረ ማለት ነው። ስለዚህ እነዚህ ነገሮች ናቸው ያንን አመለካከት ከዛ ቤተክርስቲያን እንድርቅና በዛ መረዳት እንድቀጠል ያደረጉኝ ማለት ናቸው።
Okay፣ ከዛ በኋላስ እንግዲህ ለ3 ዓመት ያህል የትኛው ቤት?
የመስቀል ምልክት እኮ ወደ ጎንና ወደ ላይ ነው። ከእግዚአብሔር ጋር ብቻ የምትይው ነገር አይደለም። ከወገኖች ጋር ህብረት ማድረግ አለብሽ፣ በመረዳት ከሚመስሉ ሰዎች ጋር ማለት ነው። እዛ ከተማ ውስጥ ያለች መድኃኔዓለም Evangelical የምትባል ቤተክርስቲያን ያለች፣ ወደዛ እንዲሄድ በውስጤ መንፈስ ቅዱስ ተናገረኝ። እኔ ግን ያው background ኤን ስለሚያውቁ አይቀበሉኝም የሚል ፍራቻ ነበረኝ። ግን ፕረስ ያደርግ መንፈስ ቅዱስ ሄድኩኝ። እዛ ገና በሄድኩ በመጀመሪያው ቀን መንፈስ ቅዱስ ተናገረ። የመጣው ተጋብዞ የመጣው አገልጋይ አያቀኝም፣ ግን በቃ ተናገረ። ያለፈውን ህይወቴን፣ እንዴት የእግዚአብሔር ፍቅር በውስጤ ከልጅነት ጀምሮ እንደነበረ፣ በማደርጋቸው ነገሮች ሁሉ አቅጣጫውን የደረስኩበት አቅጣጫ ሁሉ መንፈስ ቅዱስ guide እያደረገኝ እንደሆነ ተናገረ። በኋላ ተደጋግሞ የሚመጡ አገልጋዮች ሁሉ ያንን ቃል ለእኔም confirm አደረገ፣ እዛም ላሉ ወገኖች confirm አደረገላቸው። ከዛ በኋላ ለአገልግሎትም ደግሞ ጌታና እዚያ ያሉ የቤተ ክርስቲያን ሽማግሌዎች ሾሙኝ። አሁን በ part time እዛ እያገለገልኩ እገኛለሁ ማለት ነው።
እግዚአብሔር ይመስገን፣ በጣም ደስ የሚል ነገር ነው። ምናልባት ማነሳለ ነገር ያ ጥያቄ አንተ ጋር ተፈጠረ። ከዛ በኋላ ከዛ ጥያቄ በኋላ ለ3 ዓመት ያህል ራስህን ከእግዚአብሔር ጋር Bible በማንበብ ራስህን መንፈስ ቅዱስን ወደ መስማት ነገር መጣ። እንደገና እግዚአብሔር መራህና ደግሞ በዛ ቤተክርስቲያን ውስጥ ተቀላቅለህ ህብረት ማድረግ ቀጠልክ። ምን የተለየ ነገር አገኘ? ቀድሞ በነበርክበትና አሁን ባለህበት የህይወት ምዕራፍ ውስጥ ምንድን ነው ይሄ ነገር በህይወቴ ውስጥ አይቻለሁ እና ሌሎችም ሰዎች ደግሞ ይህንን ነገር እንዲገነዘቡና እንዲረዱልኝ ይፈልጋለሁ የምትለው ነገር ምን አገኘ?
የመጀመሪያው ነገር Christ ን personalize አድርጌ ወሰድኩት። መንፈስ ቅዱስንም እንደዚሁ። በፊት መንፈስ ቅዱስን አሁን ባለኝ መረዳት አይደለም። መንፈስ ቅዱስ ለሁሉ ነገር ምንጭ ነው፣ Christ ንም ለመረዳት ማለት ነው። አርነት፣ ይሄ አርነት ስልሽ ይሄ ስጋ አርነት ሳይሆን መንፈሳዊ አርነት አንድ ያገኘሁት ነገር እሱ ነው። እና የእግዚአብሔር ልጅ ብዬ ለመናገር ደፍሬ፣ በፊት እንደዛ ብዬ አልናገርም። እንደዚህ አይነት ጥቅሶችን ገለጥ አድርጌ ነው ማለት ነው። ለምን? በፊት ከነበረኝ መረዳት ጋር አብሮ አይሄድማ። ስለዚህ አሁን ግን በድፍረት የእግዚአብሔር ልጅ፣ በቃ ዮሐንስ ሐዋርያው ዮሐንስም ሲናገር ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ከሚያምን በቀር እያለ የሚናገሩ እነሱም በቃ በድፍረት በቃ መናገርና ማመን እሱን experience ማድረግ ጀመርኩ። ሌላው ደግሞ ምንድነው፣ ሰዋዊ ከሆኑ መረዳቶችና ስርዓቶች መንፈስ ቅዱስ ከሚሰጠው በመንፈስ ቅዱስ ስርዓቶች ውስጥ መመራት ጀመርኩ። ይሄ አንዱ ትልቁ ነገር ነው። እና ሌሎችም ብዙ መንፈሳዊ ስጦታዎች በውስጥ በህይወት አሁን ያልተገለጡ ወደፊት ምናልባት ጌታ ሲፈቅድ የሚገለጡ ነገሮች ይኖራሉ። ለዛ ነገሮች expose አደረገኝ ማለት ነው። ማለት መንፈስ ቅዱስን እንደ person አድርጌ ስቀበል ማለት ነው። በፊት መንፈስ ቅዱስን እንደ person አይደለም ስቀበል የነበረው። መንፈስ ቅዱስ እንደ እግዚአብሔር ኃይል ብቻ፣ የሆነ ምናባዊ የሆነ ነገር፣ የሆነ ንፋስ እስትንፋስ ነገር አይነት መረዳት ነው የነበረኝ። አሁን ግን መንፈስ ቅዱስ person እንደሆነ ጓደኛ አድርጌ ላናግረው፣ በቃ ስዘምርም መንፈስ ቅዱስ ና አብረን ዘምር ነው ብለው፣ ስጸልይ መንፈስ ቅዱስ፣ ለምን ጳውሎስ ሲናገር መንፈስ ቅዱስ በውስጣችን ሆኖ እሱን እንደሚቃትት፣ የአባታችንን የልብ መሻት ራሱ እሱ ስለሚያውቅ እንደሱ ፈቃድ ሆኖ እንደሚጸልይ ይናገራል። ስለዚህ እነዚህ ነገሮችን experience ማድረግ ጀመርኩና ጸሎቴ ሁሉ ተለወጠ እና ብዙ ነገሮች በህይወቴ change አድርገዋል።
ምናልባት አሁን በጣም በብዙ ሺ የሚቆጠሩ ወይም በሚሊዮን ደረጃ የሚደርሱ የቤተክርስቲያኒቱ አባላቶች አሉ እና ምን እንዲያውቁት ረሃብ አለ። ምክንያቱም አንተ ከልጅነት ጀምሮ በዛ መረዳት በዛ እውቀት ውስጥ አድገህ ከዛ የሆነ time ላይ ነው ይህ ጥያቄ የተፈጠረው አንተ ጋር። እና ምናልባት በእንዲህ አይነት ጥያቄ ውስጥ የሚመላለሱ አሉ፣ ደግሞ ያለ እውቀትም የሚመላለሱ አሉ። ስለዚህ ምን ትናፍቃለህ? ምን እንዲጠይቁ፣ ምን እንዲያደርጉ ትራባለህ? በውስጥ ያለው
ውስጤ ብዙ ረሃብ አለ፣ ብዙ ሸክም አለ። ቤተክርስቲያን እንዲቀይሩ ወይ denomination እንዲቀይሩ አይደለም የኔ ፍላጎት። እዛው ባሉበት ግን ክርስቶስን፣ የእግዚአብሔር ምስጢር የሆነውን ክርስቶስ እንዲያውቁ፣ መንፈስ ቅዱስን በደንብ experience። አንድ የማምነው ነገር አለ። ጌታ በነቢዩ ኢዩኤል ሲናገር በመጨረሻው ዘመን በስጋ ለባሽ ሁሉ በወንዶችና በሴቶች ልጆች ላይ ከመንፈሴ አፈሳለሁ ብሎ ይናገራል። መንፈስ ቅዱስ ለመቀበል denomination አይወስንም፣ ቦታ አይወስንም። በተጠማ ስጋ ለባሽ ሁሉ ላይ ያፈሳል። ግን መንፈስ ቅዱስን ተቀበልን ማለት ያ የመጨረሻ ነው ማለት አይደለም። እሱ ደግሞ ወደ እውነት ይመራናል። እሱ ነው መንገዱን የሚመራን፣ ወደ መረዳት ሁሉ፣ ወደ ክርስቶስ ሙላት ሁሉ የሚያደርሰን። ስለዚህ ራሳችንን እንፍቀድ፣ እሱ ይንገረን። ይሄ ከስርዓት አይነት ከሰዎች ስርዓት፣ ሰዋዊ ከሆኑ ስርዓቶች ወጥተን ቀጥታ ለእኛም revelation ሊያደርግልን ይችላል መንፈስ ቅዱስ። እና ክርስቶስን more ማወቅ፣ ኢየሱስን፣ አሁን ኢየሱስ እንላለን። አሁን በፊትም በነበርኩበት ረገድ ግን ኢየሱስን አይደለም ያወቅነው። በዛ መረዳት አብን ብቻ ነው ያወቅነው። እና ኢየሱስን ደግሞ በኋላ በመጨረሻ ዘመን በአባቴና በመላእክቶቹ ፊት መሰክርለታለሁ እንዳለ በዛ ዘመን እሱን አውቀን በኋላ እኮ አላቃቸውም ይላል አይደል? እነዚህ በስሜ አጋንንት አውጥተዋል፣ ብዙ ነገሮችን አድርገዋል ይላል። ግን አሁን ኢየሱስን እንደገና እንወቀው። እንደ ቤሪያ ሰዎች ልባችን ሰፋ ብሎ እንደዚህ ይሆን እንዴ ብለን እንደገና ነገሮችን እንድንመረምርና እዛው ባለንበት በቃ ይህንን እውነትን አውቀን ብንከተለው፣ ክርስቶስን እንደ ክርስቶስነቱ፣ መንፈስ ቅዱስን እንደ መንፈስ ቅዱስነቱ፣ እግዚአብሔር አብን እንደ እግዚአብሔር አብነቱ አውቀን እንድንከተለው የኔ ረሃብና ፈቃድ ነው።
ምናልባት የገጠመ ገጠመኞች ይኖራሉ።
ከመውጣት ምክንያቱም በዛ ህብረት ውስጥ በብዙ ትታወቃለህ፣ ብዙ ሰዎች ጋር ደርሰሃል እና በጣም ከባዱ ነገር ምን ነበረ? ወይ ደግሞ ፈገግ የሚያደርግም ገጠመኝ፣ የሰዎችን ማስተያየት ሀሳብም ሊሆን ይችላል።
ከዛ ስወጣ ሰው የተለያየ አይነት መረዳት የነበረው። ከዛ ስወጣ ግማሹ በ administration አለመስማማት፣ አባቶቼ ናቸው። የሆነ ነገር የማልስማማበት ከሆነ ቀርቤ እናገራለሁ እና ደግሞ ቤትሽን ደግሞ በቃ ይሄ አልተመቸኝ ብለሽ ጥለሽ አትሄጂም፣ major የሆነ ነገር ካልሆነ በስተቀር። አንዳንዶች ደግሞ ከገንዘብ ፍቅር አንጻር አድርገው የሚያዩ ሰዎች አሉ። እነዚህ ነገሮች ያስቁኛል። Assume የሚያደርጉት ያ ነው እና ያ ነገር ያስቀኛልም ደግሞ እንዴት ነው እነዛ ሰዎች ደግሞ እኔ ውስጥ የገባውና አጥንቴን እየበላ ያለውን ነገር ቢረዱልኝ ብዬ አስባለሁ። በቤተ ክርስቲያን፣ በአገልጋዮች፣ በምዕመናን ባይለመዱ የምትላቸውን ሶስት ነገሮች። Wow፣ ድንገተኛ ጥያቄ። ይሄ ክርስትና ሕይወት መዳናችን ልምድ ባይሆንብንና ሁሌም እንደከበረ፣ ሁሌም አዲስ እንደሆነ እንዳከበር ነው ብንሄድ፣ አገልግሎታችንም ቢሆን በቃ የልምምድ ነገር ውስጥ አይሆን፣ ማለት ወደ እግዚአብሔር ሕልውና ውስጥ ስንገባ እንዳይቀልብን። ያ ከቀለለብን አደጋው ሰፊ ነው፣ እንደ ግልም፣ እንደ ቤተ ክርስቲያንም፣ እንደ ሀገርም። ስለዚህ ሁሌም የመዳን ነገር፣ የጌታ ነገር ሁሌም ባይለመድብን ብዬ አስባለሁ። ሌላው ደግሞ መንፈሳዊ ብሔርተኝነት ቢጠፋ። መንፈሳዊ ብሔርተኝነት ማለት እንግዲህ አሁን ለምሳሌ ከኔ ተሞክሮ ነው የምናገረው። ከአንድ denomination ወጥቼ ወደ ሌላ denomination፣ ይሄ denomination ጠላት በጣም የተጠቀመበት ያለው ማለት ወደ እውነት መረዳት መምጣት ያስፈልጋል። በመቀራረብ ልክ እንደ ጦርነት አንድ ምሽግና ሌላ ምሽግ ሆኖ እርስ በርስ ከመነቃቀፍ ቀርቦ በፍቅር፣ ወንጌል እኮ ምንም ነገር ከፍቅር የሚበልጥ ነገር የለም። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ፍቅር ደግሞ ከሁሉም ይበልጣል። በፍቅር እንደዚህ ይሆን እንዴ ተብሎ ተማምሮ ተለዋውጦ ሰው ቢሄድ አሁን ቤተክርስቲያን የደረሰችበት ደረጃ አትደርስም ነበረ። እና ጠላት በተቻለ መጠን kingdom ን መከፋፈል ነው የሚፈልገው በተለያዩ ነገሮች። በቴዎሎጂ መረዳት አንድ ላይ ሆኖ ደግሞ በሌላ ነገሮች ደግሞ ይከፋፈላል። ስለዚህ በገሃዱ ዓለም፣ በፍጥረታዊ ዓለም የምናየው በመንፈሳዊ በኩል ውስጥ ያለው ነጸብራቅ ነው። ስለዚህ መንፈሳዊ ብሔርተኝነት ይጥፋ። ይሄ ነገር ነው አሁን በስጋዊ ነገር የምናየው። አሁን በስጋ ውስጥ የምናያቸው አንዳንድ እዚህ በጣም መራርነት፣ bitterness የምናያቸው ከመንፈሳዊ ነገር ውስጥ ነው። እኔ እንደውም ቤተክርስቲያን ተጠያቂ ናት እላለሁ። አሁን የምናያቸው በተለይ በኢትዮጵያ ምድር ላይ በገሃዱ ዓለም የምናየው ነገር የዛ ነጸብራቅ ነው። ቤተክርስቲያን በዛ ነገር ላይ ሰፊ ልብ ኖሯት ከወንጌል ማህበርተኝነት አንጻር ተነስቶ ነገሮች ቢሰሩ ቢደረጉ ይሄ በገሃዱ የምናያቸው ምድሪቷን ሁሉ በጣም ያስጨነቀ ነገሮች አይፈጠሩም ብዬ አስብ ነበረ። ሌላ አገልግሎትን አገልጋይ ስንሆን ከተገልጋይነት እንውጣ። አሁን እኔንም ጨምሮ ልበል፣ በቃ ራሴን exclude ማድረግ አልፈልግም እና አገልጋይ ስንሆን የሁሉ መጨረሻ የሁሉ በታች ሆኖ ለማገልገል፣ አገልጋይ ቃሉ ራሱ እኮ አገልጋይ እንጂ ተገልጋይነት አይደለም። አሁን ግን የአገልግሎት እንትኑ እየተቀየረ ተገልጋዮች ሆነናል እኛ። በቃ ጌታ አምኖ በጸጋ ስጦታው አይጸጸትም። በሰጠን ነገር የተገለገልንበት ነው ያለ ነው። እያገለገልንበት ሳይሆን በዛ ነገር ራሳችን እያገለገልን ያለ ነው እና ይሄ ነገር ላይ ትኩረት ብንሰጥና የጌታን ልብ አሁንም ወደኛ ብናቀርበው።
የተለያዩ ስራዎችን ሳይ ነበረ በ YouTube channel ላይ የተለያዩ ርዕሰ ጉዳዮችን እያነሳ ቆይታ ታደርጋለህ። በጣም የወደድኳቸው ርዕሰ ጉዳዮች አሉ። በተለይ በዝማሬና በዘፈን መካከል ላይ አንስተህ ያነሳሃቸውን ሀሳቦች በጣም ወድጃቸዋለሁ እና በዚህም ፕሮግራም ላይ ብዙ ወጣት ዘማሪዎች አሉ በሀገራችን ኢትዮጵያ፣ እንዲሁም ከሀገራችን ውጭ ብዙ አገልጋዮች አሉ እና ይህንን መልእክት ቢሰሙ ቢረዱ ብዬ አሰብኩኝ። ስለ ዝማሬና ስለ ዘፈን እናንሳ። ዘፋኝነትና ወይም በዘፈንና በዝማሬ መካከል ያለው ልዩነት ምንድን ነው?
በዘፋኝነትና በዘማሪነት በመካከል ልዩነትና አንድነት አለ። በእኔ መረዳት ልዩነት አለ፣ አንድነት
አንድነትም አለ፣ አንድነት አለ። በዘፋኝና በዝማሪነት።
አዎ፣ ከምን አንጻር ነው?
እሺ እባክህን።
Okay፣ አላማቸው ይለያያል፣ ግን አንዳንድ አካሄድ ላይ የሚያመሳስላቸው ነገሮች አሉ። እስቲ ወደ መዝሙሩ ልምጣ። መጀመሪያ ጳውሎስ ሲናገር በመንፈስ ጸልያለሁ፣ በአእምሮ ጸልያለሁ አለ። በመንፈስ ዘምራለሁ፣ በአእምሮም ዘምራለሁ አለ። የትኛውም የአገልግሎት ዘርፍ ዝማሬን ጨምሮ መንፈሳዊና የአእምሮ ወይም የ art side አለው እና በተለይ በፊት በነበሩ ዘመናት የነበሩ የአገልግሎት ዝማሬ ላንሳና more መንፈሳዊ ነገር ላይ ያተኮረ፣ አሁን መለስ ብለን ስናያቸው art ኦቻቸው ሁሉም ባልልም ጥቂቶች አሉ። በ art ም በጣም በግጥምም በሙዚቃም ረገድ ምናምን በጣም ጥሩ የሆኑ፣ ነገር ግን ብዙሃኑ more በመንፈስ አለ አይደለ መንፈሳዊ ነገር ላይ ብቻ focus ያደረገ ግን እስካሁን የሚሰሩ ቅባት ያለባቸው እንትኖች አሉ። በዚህ ዘመን ይሄ በ art ኡ ነገር አድጓል እና ብዙ ጊዜ ድሮ መዝሙር ቀረ ምናምን ሲል ሰው ሁለቱን ነገር ነው ማየት ያለብን። በ art ኡ side ይሄ በአይምሮ በኩል ያለው part አድጓል። መንፈሳዊ ነገር ላይ ስናይ የወደቀበትን part አለ። Generalize ማድረግ አንችልም። እንደዛ ነው እና so ዘፈንና መዝሙር የሚያካሂደው ዘፈን more art ነው፣ መንፈሳዊ ነገር የለውም። ጸጋ ብዬ የማስበው talent plus ቅባት ሁለቱ አንድ ላይ ጸጋ ይሆናል ብዬ አስባለሁ። ግጥም ለመጻፍ እኮ ማንም ሰው ግጥም አይጽፍም። Talent። ግጥም የሚጽፈው ደግሞ የዳነ ሰው ብቻ አይደለም። በዓለምም የሚገራርም ግጥም የሚጽፍ ሰው that's talent። ለእያንዳንዱ ሰው talent ተሰጥቶታል። ያለ talent የተወለደ ሰው አለ ብዬ አላምንም። እያንዳንዱ ሰው talent ተሰጥቶታል። Talent ኡን ማወቅና በዛ ማደግ የሚባል ጉዳይ ነው እና ወደ መንፈሳዊ አገልግሎት ስመጣ talent ቅባት ሲጨመርበት ጸጋ ይሆናል። በፊት በዓለም ወይም ደግሞ በዘፋኝ ወይ ደግሞ በሌላው ድርሰት በጽሁፍ በኩል የሰውን አይምሮ ብቻ ያገለግላሉ እነዛ ሰዎች። ማለት በዘፈን እኮ ሰዎች በቃ እንትናቸውን ይረሳሉ። የሆነ አለ አይደል የሆነ የሚያደርጉት የአይምሯቸውን ለጊዜያዊ ነገር ሊጠቅማቸው ይችላል። ግን መንፈስ የሚባል ነገር አለ። መንፈሳቸውን ግን አያንጽም፣ መንፈሳቸውን አይነካም። ወደ መንፈሳዊ አገልግሎት ስንሄድ ቅባት ሲያርፍበት ከ talent ባሻገር ደግሞ የሰውን መንፈስ ያንጻል፣ የሰውን ነፍስ ይነካል። ስለዚህ ከ art ኡ አንጻር ሊያመሳስላቸው ይችላል። ለምሳሌ ዘማሪ ወይም ዘፋኞች talent ያዘማመር፣ የድምፅ ሁኔታ፣ range ምናምን ምናምን እንትን ሊሉ ይችላሉ። አሁን ለዛ ነው አሁን ከመዝሙር ወደ ዘፈን ሲሄዱ ወይም ከዘፈን ወደ መዝሙር ሲመጡ የ art ኡ ነገር አይቀየርም፣ ግን መንፈሳዊ ነገር ነው የሚቀየረው። ይህንን ሚዛን ታይቶ ሚዛን በጠበቀ መልኩ ሰው ቢረዳው ብዬ አስባለሁ። በሕክምና ሙያ ውስጥ ያለ ሰው ስለ ሕክምና በደንብ ያውቃል፣ ስለ ግብርና ብዙ ላያውቅ ይችላል። ስለዚህ አስተያየት ስንሰጥ በዛ ለምሳሌ በሙዚቃ ተጫዋችነት ያለ ሰው more ስለ ሙዚቃ ቢናገር እና ደግሞ ሌላውን ወንጌላዊነት ምናምን ነገር ላይ ደግሞ በወንጌላዊነት ላይ ያሉ ሰዎች ትኩረት ቢሰጡ እና በዛ ላይ ያሉ ሰዎች ከ experience ተነስተው ቢናገሩ የበለጠ ውጤታማና ፍሬያማ የሆኑ ነገሮች ሊናገሩ ይችላሉ ብዬ አስባለሁ። ስለዚህ ያ ነው፣ ሚዛን በጠበቀ መልኩ ብንረዳው ጥሩ ነው። የሚያመሳስላቸው ነገር ያ ነው። የሚያለያያቸው ግን ዋናው basic የሆነ ነገር ምንድን ነው? መንፈሳዊ ነገር ነው። ያ ነው ልዩነቱ የሚሆነው እና ያ ማለት ይቻላል እንዳላሰፋው።
ምናልባት ለምሳሌ አሁን ሰዎች ወዲያውን በጌታ ሆነው ሊሆን ይችላል ድምፅ ኖሯቸው የትኛውም ሰው ጥሩ ድምፅ፣ ለምሳሌ ጥሩ ድምፅ አለኝ እንግዲህ እንደምትሰማው።
እውነት ነው፣ እውነት ነው።
እና ጥሩ ድምፅ ያለው ሁሉ መዘመር ይችላል?
ወደ አገልግሎት ከመጣን ጥሩ ድምፅ ያለው ሰው ብዙ መስፈርቶቹን አሟልቷል ብዬ አስባለሁ። ግን ጥሩ ድምፅ ብቻ አገልጋይነት አያደርገንም። Calling ያስፈልጋል። ያን ደግሞ በመጸለይም ከጌታ ጋር አብሮ በመቆየት ያንን talent በቅባት ወይ በመንፈስ ቅዱስ መታሸት አለበት። አለበለዚያን ግን በዛ ሳይታሽ እንትኑን ልናገኝ እንችላለን፣ platform ኡን ልናገኝ እንችላለን። እዛ platform ላይ እንትን ብለን የሰውን አይምሮ ብቻ አገልግለን እንወርዳለን። ለአገልግሎት ስንወጣ የሰውን አይምሮንም ማገልገል አለብን፣ የሰውን መንፈስንም ማገልገል አለብን። ይሄ ግዴታ ነው። በቃ መንፈሳዊ ነገር ብቻ focus ማድረግ የለብንም። ስለዚህ ብዙ አይሄዱም እነዛ ሰዎች። በኃይል ወይ በብርታት አይደለም በመንፈሴ ነው ይላል ጌታ ሲናገር። ስለዚህ በ talent ኣችን ብቻ ከቆምን ረጅም ርቀት አንሄድም። ሰዎችን wow ልናሰኝ እንችላለን፣ ግን መንፈስ ቅዱስንና የሰውን መንፈስ wow ልናሰኝ አንችልም። ስለዚህ ያ ነገር ደግሞ የሚመጣው በመቆየት በቃ process አለው። ይህ መንፈሳዊ ነገር shortcut የለውም። ማለፍ የሚገባውን ነገር ዝቅ ማለት ሸለቆም ካለ እያንዳንዱ ነገሮች አልፈን ህይወታችን መልካም መዓዛ ያለው ነገር ሆኖ ስንቀርብ በረከት እንሆናለን። ለትውልድ ለምድሪቷ በረከት እንሆናለን።
ምናልባት እዚህ ላይ ተጨማሪ ሀሳብ ብዬ የማነሳው እያወራህ የመጣልኝ ሀሳብ፣ ብዙ ጊዜ ቤተክርስቲያን ውስጥ የሚለመዱ ወይም ደግሞ የተለመዱ ነገሮች አሉ ከአምልኮ የተነሳ ማለት ነው። እና በተለይ አሁን ላይ አንዳንድ ነገሮች ፈር እየለቀቁ እየመጡ ይገኛሉ። እንደምታየው ቤተክርስቲያን መድረኮች ላይ ያው ኢትዮጵያዊነት የሆነ culture ም አለ። ከአምልኮ ከእንቅስቃሴ የተነሳ ምናምን አንዳንድ መድረኮች በግልጽ ደንስ እንጂ የደነስክ ታምራት ይገባል የሚሉ ቃላቶች ይነገራሉ። ጨፍር የሚሉ አማርኛዎች ይመጣሉ። ምናልባት እነዚህ ነገሮች ስላልተለመዱ ብዙ ሰዎች ጋር ጥያቄ ይፈጥራሉ። እንዴ እግዚአብሔር ቤት አይደለም እንዴ የሚሉ ነገሮች ይነሳል ማለት ነው። እና እንዴት መሆን መቻል አለበት? እንደው ብዙ ዘማሪዎች ይህንን ፕሮግራም ይከታተላሉ ተስፋ አድርጋለሁ። ደግሞ በዘማሪም አገልግሎት ለመሄድ የሚያስቡ ይኖራሉ እና ምን መምሰል አለበት? እንዴት አይነት መርህ መከተል አለብን ብለህ ትመክረናለህ?
ኃጢአትና ነውር የሚባሉ ነገሮች አሉ። ነውር ሆኖ ኃጢአት ያልሆኑ፣ ኃጢአት ሆኖ ደግሞ ነውር ያልሆኑ ነገሮች አሉ። ይህን ነገር ለይተን ማወቅ አለብን። አንዳንዴ culture መንፈሳዊ ነገር ላይ ትንሽ ተጽዕኖ ያደርጋል። ጳውሎስ ሲናገር ከአይሁድ ጋር ስሆን እንደ አይሁድ ሆናለሁ። አይሁድ የራሳቸው ባህል አላቸው፣ የራሱ አካሄድ አላቸው። ግሪካውያን ጋር ሲሄድ እንደ ግሪካውያን ይሆናል። አህዛብ ጋር ሲሆን እንደ አህዛብ ይሆናል። ማለት እንደ ሮማ ብቻ ለወንጌል ማህበርተኛ ሆን ዘንድ ይህን አደርጋለሁ አለ። በአይሁድ ዘንድ ነውር የተባለውን ነገር ግን ለወንጌል ማህበርተኛ ሲሆን ያደርጋል። ወደኛ አገልግሎት ስንመጣ ስናገለግል ራሳችንን አይደለም የምናገለግለው፣ ህዝብን ነው የምናገለግለው። ስለዚህ የዛን ህዝብ ባህልንም consider ብናደርግ መልካም ነው። አገልግሎታችንም ሙሉ እንዲሆን ያለመከልከል መንፈስ ቅዱስ እንግዲህ ሰው መጀመሪያ በአይምሮ ወይ ደግሞ በእንትኑ ነገር accept ካላደረገሽ ልቡን አይከፍትልሽም። ልቡ ካልተከፈተ ደግሞ መንፈስ ቅዱስ በዛ ሰው ላይ አይሰራም። ስለዚህ እኛ ደስ ስለሚለን ብቻ፣ እኛ ስለተመቸን ብቻ ብለን platform ላይ ባገኘው platform ላይ ማስተናገድ አይገባንም። ያን ነገር perform ማድረግ አይገባንም። ያ እንዳለ ሆኖ ሌላው ደግሞ ሌሎች ባህሎችን መኮረጅ ትልቅ ችግር እያመጣ ይመስለኛል። ኃጢአት ሆኖ አይደለም ግን ነውር ያልኩት ነገር በእኛ ባህል ዘንድ ነውር ስለሆነ ህዝቡ የተገለገለ አይደለም፣ ህዝቡ የታነጸ አይደለም። ህዝቡን ለማነጽ ለማገልገል እስከሆነ ድረስ እነዚህ ነገሮች consider ማድረግ ያስፈልጋል። በሸክምና በርህራሄ ዘንድ መንፈስ ሆነን በህዝቡ ዘንድ መቅረብ አለብን። አለበለዚያ ህዝቡን ወይም እግዚአብሔርን ሰው የምናገለግለው ስሜታችን ነው እያገለገለ የሚሆነው። ስለዚህ አገልጋዮች ዘማሪያኖች ብቻ ሳይሆን ሌሎችም አገልጋዮች ይህን ነገር consider ቢያደርጉና አገልግሎታቸው ያለ ነቀፋ ቢሆን መልካም ነው እላለሁ። ከሞት በኋላ ያለው ህይወት በጌታ ልጅ ሆነ ምን ይመስልህ ነበረ? ከሞት በኋላ ያለው ህይወት ይመስለኝ ብለው ጌታ በዙፋኑ ላይ ይቀመጣል። እያንዳንዱ ሰው ዘላለሙን በቃ የዘመረ ብቻ የሚኖር ይመስለኝ ነበረ። አንድ department ብቻ ያለ ይመስለኛል። አሁን ግን ስረዳ ከሞት በኋላ ብዙ ስራዎች ይጠብቁናል። ብዙ በቃ ጌታ ሲናገር በአባቴ ቤት ብዙ mansion ወይ ደግሞ ብዙ መኖሪያ፣ አማርኛ መኖሪያ ነው የሚለው፣ እና ብዙ ስራዎች የሚጠብቁ ይመስለኛል። አሁን ዝም ብሎ እየተዘመረ ብቻ ይኖራል ብዬ
Okay። አንዳንድ ጊዜ በልጅነት ራሱ የሚታሰቡ ነገሮች አሉ። መንግስተ ሰማያት መሬቱ እንዳለ ወርቅ በወርቅ ነው፣ fruit አለ፣ ምን አለ ምናምን የሚባሉ ነገሮች አሉና አሁን ደግሞ መረዳት ተቀይሯል እያልክ ነው።
አዎ፣ መረዳት ሁሌም እየዘመርን ብቻ ሁሌም 24 ሰዓት፣ 24 ሰዓት የለም፣ እዛ ሰዓትና ቀን የለም፣ ዝማሬ ብቻ ያለ ብዬ አላስብም። አሁን በቃ አለበለዚያ እኮ የምንሄደው እኮ ደስ ወደሚል ቦታ ነው አይደል? Boring ሆነ ሁሌም እየዘመርን ብቻ ይሆናል ብዬ አላስብም።
ምንድን ነው የምታስበው? እስኪ ሀሳብህን ብንጋራው ደስ ይለኛል።
Yeah፣ ብዙ ስራዎች ይኖሩናል ብዬ አስባለሁ። እናፍቃለሁ። በቃ ከዚህ በኋላ ከሞት በኋላ ምን አይነት ብዬ ሁሌም እናፍቃለሁ እና more ደግሞ ቀበቶዬን እንዳጠብቅ ይረዱኛል።
ምናልባት እንደው አንዳንድ ጊዜ ሰዎች በምድር ላይ ባለን ቆይታ እንደምንሞት አናስብም ስንኖር ማለት ነው። እና ስለመሞትም ብቻ ሳይሆን እንደምንነጠቅም አናስብም እንደ ክርስቲያን፣ ወይ ክርስቶስም እንደሚመጣ አናስብም። ማግባት መውለድ ምናምን ብቻ ነው የምናስበው። ምናልባት ከዚህ ጋር ተያይዞ የሆነ ነገር ብትለኝ ደስ ይለኛል።
በጣም የማከብረው የእግዚአብሔር ሰው አለ። ህይወቱ፣ አገልግሎቱ፣ በጣም የተናገረው ነገር ሁሌም በህይወቴ እንደ መልሕቅ ሆኖ ተቀምጧል። ዛሬ እንደምትነጠቅ አገልግል፣ ዘላለም እንደምትኖር ስራ ይላል። ስንሰራ ሁሌም ደግሞ ዛሬ ብቻ የለም ነገ አለ ብለን እንድንሰራ ግን ደግሞ ዛሬ ልነጠቅ እችላለሁ ብለን በህይወታችን prepare እንድንሆን ያደርጋል። ስለዚህ የሆነ ሰዓት መነጠቅ እንዳለ አስባለሁ። የሆነ ሰዓት ወይ ጌታ ቢዘገይ ወይ እኔ እሄዳለሁ ወይ ደግሞ እሱ ይመጣና እንደሚወስደኝ ያስባለሁ። ስለዚህ ጌታ ቢዘገይና እኔ የሚሄድ ከሆነ ለሚቀጥለው ትውልድ የሆነ ነገር ጥዬ ማለፍ ፈልጋለሁ። በቃ እንደ ደመና እንዳለው ሌሎቹ ለእኔ ሕይወት ምስክርነት ወይ ደግሞ የሕይወት ግብዓት እንደሆኑት ሌሎች ደግሞ እንደዚሁ ለሚቀጥለው ትውልድ። ብዙ ጊዜ አንድ አገልጋይ ምን አለ፣ ብዙ ጊዜ ክርስቲያኖች ሙታንን እናምናለን አለ። ምን ማለቱ ነው? ሰው በሕይወት እያለ ጌታ በእነሱ ሕይወት የሰራውን ነገር አንቀበልም። ከሞቱ በኋላ ግን፣ ከዓመታት በኋላ ግን ስራቸውን እናነሳለን። እነ ነቢዩ ኤርሚያስ ራሱ ያኔ ልጆች ሆነው ሰው አይቀበላቸውም። ቤተ መቅደስ ይገቡና የሚያነሷቸውን ሀሳቦች ያስገፋቸው ነበረ። ግን ከብዙ ዓመታት በኋላ ይኸው መጽሐፍ ቅዱስ ተካተተ እና ከዛ ከዛ አንጻር እንደምንሄድ አስበን ግን ስንሰራ ስናገለግል ዘላለም የሚቆይ ስራ ነው፣ ሌሎችም የሚተርፍ ነው ብለን እንድንሰራ እፈልጋለሁ።
ቤተክርስቲያን ግን በዛ ልክ እየሄደች ነው ብለህ ታስባለህ? ምክንያቱም ብዙ በህብረቶቻችን መካከል የምናያቸው ነገሮች፣ የሚስተዋሉ ነገሮች አሉ። Personal ራሴን እዚህ ጥያቄ ውስጥ እየከተትኩኝ ነው የምጠይቅህና እንደ ክርስቲያን ማለት ነው። እና ምናልባት በወንጌል አገልግሎት የእግዚአብሔርን መንግስትንም ከማስፋት አንጻር በዛ መርህ ውስጥ አለች ብለህ ትረዳለህ?
እንዲህ አሁን ጎልቶ ከሚታዩት አንጻር አይደለም ሊያስብል ይችላል። እንደዛ ብዬ ደግሞ የተመልካቾችን የሰዎችን ልብ ዝቅ ማድረግ አልፈልግም። ለምን ተስፋ መስጠት ፈልጋለሁ፣ ተስፋ መናገር ፈልጋለሁ። አሁን platform ላይ የምናየው ገነው የሚታዩት ነገሮች ከብዙሃኑ ጥቂት ናቸው። ከሚታዩት አንጻር ተስፋ የሚያሰጥ ነገር አይደለም ያለው። ግን በየስውሩ በየቦታው በየጥጋጥጉ የጌታን ልብ የሚያገለግሉ አሉ። ለዛ የሚኖሩ ሰዎች አሉ። ተሰጥቶ የሚኖሩ ሰዎች አሉ። የሆነ ነጣ ያለ ነገር ላይ ጥቂት አንድ ጥቁር ነገር ቢገኝ እሱ ነው ጎልቶ የሚታየው። እና ደግሞ በሰው ባህላችን በሰው ባህሪያችን መልካም ነገር እዚህ 100 ነገር ቢደረግ አንድ ክፉ ነገር ከተገኘ እሱ ነው ጎልቶ የሚነገረው። ከሱ አንጻር በቃ ልባችንን የሚያወርዱ ነገሮች ብቻ ነው ሚዲያውም የሚያወጣው attention ለማግኘት ማለት ነው። መልካም መልካም ነገሮችን አያወጣም። ከዛ ከዛ አንጻር ትውልድ ተስፋ እየቆረጠ ነው ያለው። በዚህ አጋጣሚ ለትውልድ ለሚያዩ ሰው የምናገረው ነገር አለው ጌታ አሁንም ሰዎች አሉት በየቦታው። በቃ አይናችን እንዲከፍትና እነሱን እያየን እንድንጽናና እንድንበረታታ ፈልጋለሁ። እና ቤተክርስቲያን አመፀኛውም አላት በጽድቅም የሚኖር ሰው አላት ብዬ አስባለሁ። ግን አመፀኞቹ ጎልቶ ታይተዋል። በዛ ምክንያት አየሩን ሸፍነውታል። ግን አይኖቻችንን እስቲ ጽድቅ ከመፈለግ በቃ ጻድቃንን እንትና ኤልያስ እኔ ብቻ ቀረዋል፣ ግን አሉ ሌሎች። ስለዚህ ከሱ አንጻር እኛም ተስፋ አለን፣ ምድሪታችን ተስፋ አላት፣ ትውልዳችን ተስፋ አለው፣ ቤተክርስቲያን ተስፋ አላት ብዬ ተስፋን መናገር እፈልጋለሁ።
መጽሐፍ ቅዱስ ላይ ካየ ዳዊትና ጎልያድ ሲነሱ ጎልያድ በተነሳበት ጊዜ ዳዊትን የመሰለ እኮ አቅም ያለው ሰው፣ እግዚአብሔርን የሚፈራ ሰው፣ ማለት አንበሳና ድብ የገደለ፣ ዝናው እኮ አልወጣለትም፣ በጓዳ ነው ግን ያለው። አንበሳ የገደለ፣ ድብ የገደለ፣ በቃ አቅም ያለው ሰው እያለ የጎልያድ ዝና ምድር ላይ ወጥቶ ነበር። የሰው ልብ ወርዶ ነበር፣ ኑሮ ነበር። እና ግን ዳዊት ሲመጣ ጎልያድ ቦታ የለውም። እና አንዳንድ ጊዜ የዳዊት መነሳት የጎልያድን ውድቀት ያሳያል። የጎልያድ አለው ማለት ግን የዳዊትን አለመኖር አይገልጥም ማለት ነው። እና የእግዚአብሔር ልጆች በሚገለጡበት ጊዜ አሁን ላይ አየሩ ላይ ከፍ ያለው ድምፅ እየጠፋ እየጠፋ ይመጣልና እንዳልከው የጽድቅን የእውነትን እግዚአብሔርን የሚፈሩትን ድምፅ more ማሰማትና ማስተጋባት መቻል አለብን ብዬ አስባለሁ ማለት ነው። እና ጥሩ ቆይታ ነው ካሮል እያደረግን ያለነው። የተወደዳችሁ ተመልካቾቻችን እንግዲህ በጣም ደስ የሚል ቆይታ እያደረግን ነው። እየተባረካችሁበት እየተጠቀማችሁበት እንዳለ ተስፋ አደርጋለሁ። እንግዲህ ካሮል በዝማሬው አገልግሎት ውስጥ እያገለገለ ስላለ እንግዲህ ሙዚቃውንም ዝማሬውንም እያነሳን ቆይታ እያደረግን ነው። ምናልባት አሁን የማነሳልህ ሀሳብ እንግዲህ በዝማሬዎች በጣም አራት አልበም አለ፣ እንደገና ደግሞ አንድ የህፃናት አልበምም አለ እና ወደ አምስት አልበም ያህል አድርሰሃል። እግዚአብሔር ይባርክ። በጣም ብዙ ስራዎችን ሰርተሃል ማለት ነው። እና ከዛ ጋር ተያይዞ ጌተሰማኔ የሚል መጽሐፍም አዘጋጅተሃል ማለት ነው። እና እስቲ የተወሰነች ነገር ስለሱ አጫውተን።
Okay፣ የመጽሐፍ ነገር ከድሮ ጀምሮ ውስጤ ነበረ፣ ግን በሀሳብ ደረጃ አልጎለበተም ነበረ። እና በኋላ የመጨረሻውን የጌቴሴማኒ የተሰኘውን የዝማሬ አልበም ሳወጣ ያ ነገር ውስጤ ስለነበረ okay አሁን Time ኡ ነው የሚለው ነገር ውስጤ የሞላ እና መዝሙራዊ መጽሐፍ ለመጻፍ ከዚህ በፊት አልሰማውም፣ አላየውም፣ ምናልባት ከሆነ አላቅም። እና ከመዝሙሩ አልበም ጋር አብሮ መዝሙራዊ መጽሐፍ ዝማሬዎቹን ከዝማሬዎቹ ጀርባ ያለውን መንፈስ፣ ብዙ ጊዜ ዝማሬዎቼ መልእክታቸው hidden ናቸው። ብዙ ጊዜ ሰዎች ሲጠይቁኝ "Okay፣ እዚህ ጋር ምንድን ነው ውስጥ የነበረው እነዚህ የምትጽፈው?" ምናምን ይሉኛል እና ብዙ ጊዜ አልዳፈርም። ያን ዝማሬ ሲሰሙት መንፈስ ቅዱስ reveal ያድርግላቸው። ለምን የኔ መረዳት ከነገርኳቸው በዛ መረዳት ብቻ እንትን ይላሉ ማለት limited ይሆናሉ። ስለዚህ ከዛ ዝማሬ ለዛ ሰው የሚሆነውን ነገር ጌታ ከዛ ውስጥ መልእክት ፈልቅቆ አውጥቶ ይናገረው የሚል መረዳት ስለነበረኝ ብዙ አልናገርም ነበር። አሁን ግን at least የተወሰነ ነገር ባካፍል ከዛ ተነስቶ ደግሞ ሰዎች ሊያሰፉት ይችላል የሚለው ነገር ውስጥ የመጣና ጌቴሴማኒ የሚለው መዝሙር ላይ በዝማሬው ብቻ ብዙ ሰዎች ብዙ መልእክቶች እንደማያገኙት ገብቶኛል። በዛ ዝማሬ ውስጥ ጌታ መልእክት እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር የሰጠኝ መልእክት ስለነበረ ዝማሬውን ሰምተው ጥያቄ ምልክት ብቻ ውስጣቸው እንዳይሆን በሚል ሰፋ አድርጌ እሱንና ሌሎችንም ዝማሬዎች የተወሰኑ ዝማሬዎች ጨምሬ እንዴት እንደጻፍኳቸው፣ መነሻቸው፣ መልእክታቸው ደግሞ ጌታ ምንድነው በዛ ዝማሬ ውስጥ እያለ ያለው የሚለውን ከመጽሐፍ ቅዱስ አንጻር ያጣቀስኩ ጽፌያለሁ ማለት። የተለያዩ የአገልግሎት ዘርፎች ውስጥ እነዛን ገና በለጋ እድሜነታቸው፣ በእድሜ ሳይሆን በምድራዊ በመንፈሳዊ ብስለታቸው በአገልግሎታቸው ለጋ በሆኑበት እንትን ላይ በሆደ ሰፊነት እንደ እናት መያዝ መሸከም፣ ነገ ለትውልድ በረከት ሊሆን የሚችል ሰው ነው በሚል መንፈስ መያዝ የሚገባቸው case ኦች ያንን ስልጣን ስላላት ብቻ ቤተክርስቲያን ያለአግባብ የቆረጠቻቸውና የከሰሙ ብዙ ሰዎች አሉ። እነዚያ ሰዎች አሁን የማይገባቸው ቦታ ላይ ነው ያሉት። ለብዙ ለምድር ለትውልድ በረከት ሊሆኑ የሚገባቸው ሰዎች ቦታ አጥተው ስማቸው ተረስቶ ተዳፍኖ ሕይወታቸው እያለፈ ነው። ስለዚህ ትኩረት ቢሰጥና በዛ ነገር ላይ ቤተክርስቲያን መለስ ብላ ንስሐ መግባት የሚገባባት ነገር ላይ ንስሐ እንድትገባ ያስፈልጋል። ያ ነው ጌታ እየተናገረ ያለው። ደግሞ መጠንከር የሚገባት ቦታ ላይ መጠንከር አለባት እና መቆረጥ የሚገባቸው ነገሮች ሳይቆረጡ አሁን ለምድሪቷ አረም የሆኑ ብዙ ነገሮች አሉ። ስለዚህ ያን ነገር በማስተዋልና በጥበብ እንድትሄድ ያስፈልጋል ቤተክርስቲያን።
ለሀገርስ ሀገርምሳ?
ሀገርም ደግሞ እንደምታየው ስልጣን ያገኙ ሰዎች ያገኛ ሰይፍ ስል ይሄ ምድራዊውን ሰይፍ አይደለም። እነሱ ደግሞ የተቀበሉት ሰይፍ አለ። ያለ እግዚአብሔር ፈቃድ ማንም ስልጣንን ሊያገኝ እንደማይችል መጽሐፍ ቅዱስ ይናገራል። ያንን ስልጣን በአግባብ ሳይጠቀሙ ለምድሪቷ በረከት ያልሆኑ ሰዎች አሉ እና ያንን መለስ ብለው አንደኛ ለራሳቸው ተጠያቂ ናቸው። ሁለተኛ ደግሞ ለትውልዱና ከዛ ለምድሪቷ መሆን መሰራት የሚገባው ነገር ማድረግ የሚገባቸውን ያን ስልጣን ተጠቅመው መቁረጥ የሚገባቸው ነገር መቁረጥ፣ መቆረጥ የሌለበትን ነገር ደግሞ አለመቁረጥ አለባቸው። ስለዚህ ከዚህ አንጻር ምድራችንም የፍርድ የ justice ጩኸት ወደ እግዚአብሔር ዘንድ እየጮኸች ነው ያለችው። ስለዚህ ከዚህ አንጻር በአመራር ላይ ያሉ ሰዎች ምንም የወንጌል አማኞች ሆኑም አልሆኑም ግን at least ይሄን ነገር ትኩረት ሊሰጡና ከራሳቸው ቅድም እንዳልኩት አገልጋይነት ራሳቸውን ከማገልገል አንጻር ወጥተው ለምድሪቷ ዋጋ መክፈል የሚገባቸውን እየከፈሉ እንደዛ እያደረጉ ያሉ እንዳሉ ሰዎች አውቃለሁ። በዛ ልክ መጠን ደግሞ የእግዚአብሔር ፈሪሃነት ከውስጣቸው ርቆ በአመፅ መንገድ እየሄዱ ያሉ ሰዎች አሉ። ያ ማይቀር ነገር ነው። አመፀኛውም ያምፅ፣ ጻድቁም ወደፊት ይጽደቅ ይላል መጽሐፍ ቅዱስ። ግን ለራሳቸው ወዮላቸው። ከዚህ አንጻር ትኩረት ቢሰጡ ብዬ መልእክቴን ያስተላልፋለሁ።
ማግኘት ይቻላል መጽሐፉን?
ለጊዜው አማዞን ላይ access የሚያገኙ ሰዎች አማዞን ላይ ወይም ደግሞ ምናልባት እዚህ post ምታደርጊም ከሆነ ምናምን link ኦች ማስቀመጥ እችላለሁ። በዛ በኩልም order ማድረግ ይችላሉ። አማዞን ላይ ግን ጌቴሴማኒ ወይም ካሮል ፈቃዱ ብሎ search ቢያደርጉ ያንን መጽሐፍ ማግኘት ይችላሉ። ጊዜ ብዙ አይወስድም። ለንባብ እንዲመች to the point የሆነ ብዙ ያልረዘመ ጊዜ ሰጥተው 1-2 ሰዓት ቢሰጡ ሰዎች ሊጨርሱ የሚችሉ ግን በጣም ሊሰፋ የሚችል ሀሳቦች ነው በውስጡ ያሉት። እኔም ረጅም መጽሐፎች የማንበብ እንትን የለኝም፣ ግን እንደዚህ To the point የሆኑ መጽሐፎች እወዳለሁ እና ያነበቡትም ሰዎች የሰጡኝ review ያ ነው። አንደኛው በቃ to the point ያልተንዛዛ የሆነ ነገር ነው ያሉት እና እንደዛ ቢያደርጉ። ሰዎች ከጌታ ቤት ሊወጡበት የሚችሉበት ሁለት ምክንያቶች ጥቀስ። ሁለቱም ብቻ። አቤት! እሺ፣ ሁለት በጣም አስቸጋሪ፣ የትኛው እንደምመርጥ አላውቅም። ብዙ ምክንያቶች አሉ። አንደኛ በራስ ምክንያት፣ ሁለተኛ ደግሞ ከሌሎች አንጻር ማለት ነው። ከሁለቱም አንዳንድ ነገር ልጥቀስ። በራስ ምክንያት የተለያዩ ነገሮች አሉ። እንግዲህ አንዱን ብቻ ልጥቀስ። አለመርካት።
አለመርካት በምን?
ማለት በህይወታቸው የተካፈሉት ነገር፣ በቤተ ክርስቲያን በጌታ ቤት ያለው ነገር ከውጭ ያለው ነገር እናይና ያ ብልጭልጭ ሆኖ መስሎን ብዙ ወጣቶች ከጌታ ቤት የሚወጡበት ምክንያት ነው። ያ ብልጭልጭ ነገር ዘላቂያዊ ነገር እውነት ይመስላቸዋል እና ከዛ አንጻር እዚህ ጋር ያለውን ብኩርናቸውን ጥለው እዛ ጋር ያለውን ብልጭልጩን ነገር ያ ልጅ ከአባቱ እንደወጣ ይሄዳሉ። በዛ ምክንያት ብዙ ነገር lose ያደርጋሉ። እነሱ ብቻ አይደለም lose የሚያደርጉት፣ በዙሪያቸውም ያሉትን ነገር affect ያደርጋሉ። ለምን? እነሱ እዛ በመሆናቸው ብዙ ጥቅም አለ። ብዙ ሰዎች በእነሱ ቤት ይባረካሉ፣ እነሱ ደግሞ ይባረካሉ። ከዛ አንጻር በቃ እዚህ ጋር ባለው ነገር ልባቸው ከመሙላት ይልቅ ውጭ ያለው ነገር ከማየት አንጻር ያው ይሸወዳሉ። በቃ ዓለም አታላይ ናት። ያ ነገር ነው። ሌላው ቅድም እንደጠቀስኩት መጽሐፉ ላይም እንዳለው አያያዝ ደግሞ ከጉድለት ካለመረዳት፣ ሁላችንም በቤተ ክርስቲያን ውስጥ ጌታ ሲጠራን ልዩነታችንን አክብሮ ነው፣ ሲፈጥረንም ልዩነታችንን አክብሮ ነው። እኔ ልዩነታችን ውበታችን ነው ብዬ ነው የማስበው። ሁላችንም እንደ ዜብራ ወይም ደግሞ እንደ ሜዳ አህያ ተመሳሳይ መልክ ቢኖረን፣ አሁን ዜብራዎችን ብታያቸው ተመሳሳይ መልክ ነው ያላቸው፣ ግን በቃ ሁሉም ተመሳሳይ ነው የሚሆነው። ግን በቤተ ክርስቲያን ውስጥ ስንኖር አካሄድ፣ ብዙ ነገሮች ልዩነቶች አሉ። እነዛ ልዩነቶች እንደ ውበት ተጠቅመንባቸው እንደኔ አሁን አባቶችም እንደኛ የሚቀጥለው ትውልድ ይሂድ ብለው ማሰብ የለባቸው። በቃ ጳውሎስም ሲናገር ጌታ በእኔ ሁኔታ ልጁን መግለጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም እንዳለው ፈር አይልቀቅ፣ distraction አይፍጠር። ግን አዳዲስ ነገሮች ሲመጡ እነዛን ነገሮች በበጎ መልኩ እና እነዛን መግራት አለ አይደለ፣ በልዩነታቸው ግን በረከት ሊሆኑ የሚችሉበትን መንገድ ግብዓት እያስገባን እየሰጠናቸው እነዛ ነገሮች እንዲያብቡ ብናደርግ ብዙ በረከቶችን ይሰጣሉ እና እነዛ ነገሮችን understand ካለማድረግ ሰዎች understand ሳያደርጓቸው ወጣቶችም ሆኑ አገልጋዮችም በቃ ይወጣሉ።
የደከምክበት ጊዜ አለ በህይወትህ? Back ያረክበት ነው?
ጌታ ረድቶኝ እኔ አላረኩም እላለሁ። ግን ምናልባት ቅድም ስናወራው እንደነበረው ያው አንዳንድ ወገኖች ያው እንደ ደከምኩ አድርገው ነው back አደረክ ብለው ነው የሚያስቡት። እኔም ግን ወደሚቀጥለው level እንደተሻገር የጌታ አጀንዳ በህይወቴ ላይ የተፈጸመ እንደሆነና ወደ ሌላ የህይወት ክፍልና ክብር እየወሰደኝ እንደሆነ ነው ማምነው እና በጌታ ጸጋ፣ በእኔ ኃይል ሳይሆን በጌታ ጸጋ፣ በጌታ ችሎት እድገቴ ሁሉ ከልጅነቴ ጀምሮ ታላላቆች ከቤተክርስቲያን ሽማግሌዎች ጋር ስለማሳለፍ ከኩዮች ጋር ብዙ ጊዜ አላሳለፍኩም እና የ peer pressure ወይም የጓደኞች pressure ብዙ challenge አላደረገኝም እና serious ሆኜ ነው ያደግኩት። እና even እኩዮቼ ጓደኞቼ ሁሉ በቃ እኔ ስመጣ ምናምን serious ሆኜ ቀልድ አይቀልድም ብሎ፣ እኔ ግን እጫወታለሁ፣ ቀልዳለሁ፣ ግን ሁሉም በአግባቡ መሆን አለበት ብዬ አስባለሁ። እና ከዛ አንጻር ብዙ ህይወቴ መንፈሳዊ ነገር አገልግሎት ነገር ላይ ነው ያሳለፍኩት። የውጩን ዓለም ብዙ አላውቅም።
ምናልባት ግን እንደው በአገልግሎትም ቀርበውም የሚያወሩ ወጣቶችም ይኖራሉ ብዬ ተስፋ አደርጋለሁኝ እና አንዳንድ ጊዜ ከሰዎች back አደረጉ ወይም ከጌታ ቤት ወጡ የምንለው church መምጣት ሲያቆሙ እንደዛ እንረዳለን። እና አንዳንድ ሰዎች ጌታ ቤትም ሆነው እኔ የምመለከታቸው ነገሮች አሉ። ጌታ ቤት ሆነው ህይወታቸው፣ ኑሯቸው፣ ውሏቸው ምናምን ጌታ ቤት እንዳለ ወይም Bible እንደሚለው አይነት አይደለም እና እዚህ ላይ ትንሽ ነገር ብናነሳ ደስ ስለሚለኝ ነው።
ባነሳ ደስ ይለኝ። እንደውም እድሉን ስለሰጠሽኝ ጌታ ኢየሱስ ይባርክሽ። More አሁን በተለይ ከወንጌላውያን ህብረት ወገኖች ጋር ህብረት ካደረግኩ በኋላ ያስተዋልኳቸው ነገሮች አሉ።
በቤተ ክርስቲያን መመላለስ አገልግሎት ላይ መሆን እንዳልሽው ያ ብቻ በቂ አይደለም። መዳናችሁን ፈጽሙ ይላል። እኛ በሰራነው ጽድቅ አይደለም፣ ክርስቶስ በሰራልን ጽድቅ ነው የዳንነው። ግን ደግሞ እኛ የምንሰራው የምንኖረው ህይወት አለ። ክርስቶስን መምሰል የሚባል ነገር አለ እና ከተለያዩ አንጻር አሁን በተለይ በዚህ ዘመን ያሉ ቤተክርስቲያን አገልጋዮች በጣም ለቤተክርስቲያን ሞገስ የማይሆኑ ብዙ ነገሮች የማያቸው ነገሮች አሉ። በዓለም ዘንድ እና በቤተክርስቲያን ልዩነት የማይታይባቸው፣ ማለት ሰዎች አይተው okay እቺ የጌታ ሰው ናት ወይ አይደለችም፣ ወይ እሱ የጌታ ሰው ነው ወይ አይደለም ብለው መለየት የማይቻልበት ዘመን ውስጥ ደርሷል። እና በተለይ በተለይ ደግሞ ወደ አገልግሎት መሰዊያ ላይ ያሉ ሰዎች በዚህ ነገር ላይ ጥንቃቄ ቢያደርጉ አሁን በጣም አስቸጋሪ ነው። በቃ የከበረውን ከተዋረደው መለየት የማይቻልበት ዘመን ላይ ደርሷል እና በቤተክርስቲያን ስላለ ብቻ ሳይሆን ሰዎች አይተው መስክረን ስለ ጌታ ተናግረን ዘምረን ሳይሆን እንዲሁ አይተው እንዲለዩን ያስፈልጋል። ኦ እሷ ክርስቶስን ትመስላለች፣ ክርስቶስ በእሷ ይታያል፣ እሱ ክርስቶስን ይመስላል የሚባልበት ደረጃ ላይ መድረስ አለብን። ይሄ ደግሞ የሚያስጥል ነገር አለ። መመለስ አለብን። ቤተክርስቲያን ትውልዱ ወደ መስቀሉ መመለስ አለብን። ከመስቀሉ ርቀን ሄደናል። የተካፈልነው ህይወት የአርነት ህይወት ቢሆንም ግን የስጋ አርነት አይደለም፣ መንፈሳዊ አርነት ነው እና ወደ መስቀሉ ቤተክርስቲያን ልትመለስ ያስፈልጋል። ጥለን ወደ ሄድንበት ወደ ድሮ በዝቅታ መስቀሉን አይተን የመስቀሉን ውበት ኢየሱስን ተመልክተን እሱን መስለን እሱን ገልጠን የምንኖርበት ህይወት ውስጥ ልንኖር ያስፈልጋል ብዬ አስባለሁ። ይህን ስል እኔን exclude እያደረግኩ አይደለም። እኔም በዛ ነገር ውስጥ እንዳልፍ እፈልጋለሁ። የኔም መሻት የኔም ጸሎት ነው። ወገኖቼ፣ በተለያየ የህይወት ሁኔታ ውስጥ ያላችሁ፣ በመዛል፣ በመድከም፣ በተለያዩ ነገሮች፣ በክስ፣ በተለያዩ ነገሮች ውስጥ ውስጣችሁን እየከሰሰ ከጌታ ቤት ርቃችሁ ከጌታ ህልውና ርቃችሁ ያላችሁ ወገኖች ካላችሁ በዚህ ሰዓት ላይ ይህን ቪዲዮ በምትመለከቱበት ሰዓትና ጊዜ ቦታ ሁሉ ይህን መልእክት ማስተላለፍ ፈልጋለሁ። ጽድቃችን ክርስቶስ ነው። እኛ ጽድቅ የለንም። ጽድቃችን የሆነው ኢየሱስ ክርስቶስ ነው። ብዙ ጊዜ የተቸገረን ያለ ነው ምንድን ነው? መጀመሪያ ጌታ ምሕረት ያደርግልናል። ምሕረቱ ብዙ ነው፣ አያልቅም። እንኳን የኔና ያንተን ያንቺን ድካም አይደለም፣ ከአዳም ጀምሮ እስከ ምጽአት ድረስ ያሉት የሰው ልጆች ሁሉ ኃጢአት ቢከመር እንኳን የልጁን የኢየሱስ ክርስቶስን ደም ሊገዳደር አይችልም። የልጁ የኢየሱስ ክርስቶስ ደም ሁሌም ዛሬም ትኩስ ነው፣ ብርቱ ነው፣ ይሰራል፣ ይምራል፣ ከኃጢአት ሁሉ ያነጻል። ችግሩ ምንድን ነው? እኛ ራሳችንን ይቅር ማለት አቅቶናል። ስለዚህ ራሳችንን ይቅር ልንል፣ እሱ ይቅር ካለን እኛ ራሳችንን ይቅር የማንልበት ነገር ምንድን ነው? ሰዎች ሊከሱን ይችላሉ፣ ብዙ ነገሮችን ሊያስታውሱን ይችላሉ። ግን በጅማሬ ላይ በዝማሬ እንደተናገርኩት ከወዳጅ ሁሉ በላይ የሚጠጋጋ የሚምር፣ በእኛ ድካም ሁሉ ያለፈ፣ ከኃጢአት በስተቀር እንደኛ ሆኖ ታሞ ደክሞ ተሰድቦ ተተፍቶበት ያለፈ ሊቀ ካህን አለን እና እሱ ስለ እኛ የሚማልድ አለ በአብ ዘንድ። እሱን ተስፋ አድርገን ኃይላችንን ልናበረታ ከዛሬ ነገ ይሻላል እያለን በአንዴ ሁሉ ነገሮችን እርግፍ አድርገን ጥለን ላንሄድ እንችላለን። ስለዚህ መንፈስ ቅዱስን እየለመንን እያበረታን ዛሬም ያለው ነገር ተስፋ አለኝ ነገ እያለን ወደዛ ተስፋ እንድንጠጋ በዚህ አጋጣሚ አስተላልፋለሁ። በህመም ላይም ያላችሁ፣ በተለያዩ በአልጋ ላይ ያላችሁ ሰዎችም የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ይላል መጽሐፍ ቅዱስ። ስለዚህ በእምነት ሆናችሁ ወደ እሱ ተጠጉ። ምናልባት ምናልባት እያለፋችሁበት ያላችሁበት ነገር ከዛ ውስጥ ጌታ የሚያስተምራችሁ ነገር ሊኖር ይችላል። ስለዚህ ከማጉረምረም ወጥታችሁ በምስጋና ህይወት ውስጥ ሁኑና የምስጋና ህይወት ትልቅ ኃይል አለው ብዬ አስባለሁ። ያላችሁበትን ነገር እንድትሻገሩ ይረዳችኋል ብዬ አምናለሁ። መታመም ወይ ደግሞ ነገሮች ከእጃችን ላይ መራቃቸው የእግዚአብሔርን ታማኝነት የእግዚአብሔርን መልካምነት ያርቀዋል ማለት አይደለም። በዛ ውስጥም ሆነን በምስጋና መንፈስ ውስጥ ስንሆን ህይወታችን ውስጥ encounter የምናደርጋቸው ነገሮች አሉ እና አይዟችሁ፣ ጽኑ፣ በርቱ ልል እወዳለሁ።
ካሮል፣ በጣም ነው የማመሰግነው። ካለ ጊዜ ለአጭር ቀናቶች ነው እዚህ የመጣኸው። ያው እንደ አጋጣሚ እንዳገኘውክ ምንም እምቢ አላልከኝም እና በጣም ላመሰግን እፈልጋለሁ በተመልካቾች ፊት ለፊት፣ ምክንያቱም ጊዜህን አጣበህ ነው እድል የሰጠኸኝ። በጣም አመሰግናለሁ። እግዚአብሔር ያክብርልህ። እግዚአብሔር በአገልግሎትም ከዚህ በኋላ በሚኖር ቆይታ በጀመርካቸው አገልግሎቶች ሁሉ መከናወንን እንዲሰጥ፣ በሮች ሁሉ የተከፈቱ እንዲሆኑ፣ ከመንፈስ ቅዱስ ጋር ያለ ህብረት ከዚህ በላይ እንዲጨምር እንዲቀጥል፣ ልክ አንተን የሚመስሉና ከአንተ የሚበላለጡ ደግሞ ትውልዶችን ማስከተል የምትችልበት ጸጋ ከጌታ ዘንድ እንዲሰጥ በጣም መልካም ምኞቴ ነው። እግዚአብሔር ያስፋ። በጣም የሆነ appreciate ሳላደርገው ማላልፈው ነገር ትህትናህን በጣም አደንቀዋለሁ እና በጣም አመሰግናለሁ። እግዚአብሔር በብዙ ይባርክ።
አሜን።
በሚቀጥለው ጊዜ እንግዲህ ስትመጣ ደግሞ ሰፊ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ምናልባት ከአባትህ ጋርም ይሆናል interview ማደርግ፣ ጌታ እድል እንደሚሰጠን ተስፋ አደርጋለሁ።
ደስ ይለኛል።
በጣም ደስ ብሎኛል። በጣም ተባርኬያለሁ።
አሜን።
ባላለቀ እያልኩ ግን ከጊዜ የተነሳ ነው እዚህ ጋር የቆምኩት ማለት ነው። እግዚአብሔር ያክብርልኝ።
አሜን።
የተወደዳችሁ ተመልካቾቼ፣ እንግዲህ ከወንድም ካሮል ጋር የነበረን ቆይታ ሰዓት ገደብና እዚህ ጋር እናቆማለን። እንደተባረካችሁ እንደተጠቀማችሁ ተስፋ አድርጋለሁኝ። በተለያየ የህይወት ምዕራፍ ውስጥ ያላችሁ ሰዎች እውነትም ክርስቶስን በዚህ ቆይታችን ውስጥ እንዳያችሁ አልጠራጠርም። ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ማንኛውንም ሀሳቡን አስተያየት screen ኑ ላይ በምትመለከቱ ስልክ ቁጥር ልታደርሱን ትችላላችሁ። የካሮልን አገልግሎት ለማግኘት description ኑ ላይ የእሱን link እናስቀምጣለን። በዩቲዩብ፣ በፌስቡክ፣ በኢንስታግራም በተለያዩ መንገዶች ልታገኙ ትችላላችሁ ማለት ነው። ይህንን ፕሮግራም እስካሁን እየመራው ወደ እናንተ ቆይታ ያደረግኩት እኔ ሰብለ በቀልና አብረውኝ ቆይታ ከሚያደርጉ የአሜን ቲቪ የ production ባለሙያዎች ጋር ነው ቆይታ የማደርገው። ካሳሁንና ጌዲዮን አብረውን ቆይታ እያደረጉ ይገኛሉ። ተመልካቾቻችን፣ በሚቀጥለው ሳምንት ደግሞ እንደገና አብረናችሁ ቆይታ ለማድረግ በጉጉት እንጠብቃለን። እስከ ሳምንት የእግዚአብሔር ጸጋና ሰላም አብሮነት ከሁላችሁ ጋር ይሁን። መልካም ጊዜ።
እውነተኛ ወዳጅ ቀን አይቶ ማይከዳ፣ ገበናን የማይገልጥ አይቶ የኔን ጓዳ፣ እኔስ አንተን አየው የእውነት መታመኛ፣ የማትለዋወጥ መሸሻ መዳኛ። እኔስ አንተን አየው የእውነት መታመኛ፣ የማትለዋወጥ መሸሻ ጓደኛ። አንተን ብዬ እኔስ አላፈርኩም፣ አንተን ብዬ፣ አንተን ብዬ እኔስ አላፈርኩም፣ አንተን ብዬ ኢየሱስ ብዬ እኔስ አላፈርኩም፣ ኢየሱስ ብዬ፣ ኢየሱስ ብዬ እኔስ አላፈርኩም፣ ኢየሱስ ብዬ። በአንተ ጥላ ስር በእቅፍ ለሚኖር፣ ትከሻ ሰፊ የማይቆረቆር፣ የተቀጠቀጠውን ሸምበቆ ማትሰብር፣ ለድሃ አደጉ በጽድቅ የምትፈርድ፣ በአንተ ጥላ ስር በእቅፍ ለሚኖር፣ ትከሻ ሰፊ የማይቆረቆር፣ የተቀጠቀጠውን ሸምበቆ ማትሰብር፣ ለድሃ አደጉ ፈጥነህ የምትደርስ፣ አግዘኝ ብዬ በአንተ አላፈርኩም፣ አግዘኝ ብዬ እኔ ኢየሱስ፣ አግዘኝ ብዬ በአንተ አላፈርኩም፣ አግዘኝ ብዬ፣ አበርታኝ አበርታኝ ብዬ በአንተ አላፈርኩም፣ አበርታኝ ብዬ፣ አበርታኝ ብዬ በአንተ አላፈርኩም፣ አበርታኝ ብዬ፣ ድረስልኝ ብዬ፣ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ፣ ኦ ኢየሱስ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ፣ አባዬ አባዬ ብዬ በአንተ አላፈርኩም፣ አባዬ ብዬ፣ ኦ አባዬ ብዬ በአንተ አላፈርኩም፣ አባዬ ብዬ፣ ድረስልኝ ብዬ አልዘገይህም፣ ድረስልኝ ብዬ ያኔ በምድረ በዳ ድረስልኝ ብዬ አልዘገየህም፣ ድረስልኝ ብዬ እውነተኛ ወዳጅ ነህ ኢየሱስ፣ እውነተኛ ወዳጅ።
አሜን።